ክርስቲያን ታደለ ጠቅላይ ሚኒስትር መቼ ነው እርሶ ስልጣን የሚለቁት ስላለን የታሰረው አይደለም። ለምንድን ነው እሱ የማይፈታው ምናምን ትላለህ። አማራ ነው እየነገር ስንቴ ነው የምትጠይቁኝ? ስንቴ ነው የምነግራችሁ? በዚህ ላይ ኦርቶዶክስ ነው። ይህን ከልብ መያዝ አለባችሁ። በደንብ እንዲገባችሁ ያስፈልጋል። ጨዋታው ያልገባችሁ ሰዎች አንደኛ ኦርቶዶክስ ነው፣ በዚህ ላይ ደግሞ አማራ ነው። ከታዬ ደንዳ እኩል ክርስቲያን ታደለን ድፍረት ነው። ለእናንተ ራሱ በጣም ደፋሮች ናችሁ። በጣም ደፋሮች ናችሁ። አይቻልም፣ መጠየቅ አይቻልም። ይሄ ሰው ሸዋ ምን አድርጎ ነው ከጃል ሹሩቤ በምንድን ነው የሚለየው? በቃ እጁን ለመንግስት ሰጠ። ምን ምንድን ነው? ሌሎቹንስ መጠየቅ አይችሉም። በእውነት ተመስገን ጥሩነህ አሁን ይሄን መጠየቅ አይችልም፣ መጠየቅ አይችልም። አማራ ነው ግን የተሰለበ አማራ ስለሆነ አይችልም። አረጋ ከበደ እዚህ ሆስፒታል ላይ ነው ያለው፣ ጀርመን ነው ያለው፣ አይጠይቅም። አይምሮም ትንሽ ትክክል ስላልሆነ ማለት ነው። ዳንኤል ክብረት ወሎ ተወልዶ ባህር ዳር ያደገ ነው፣ አማራ ነው፣ አማካሪ ነው፣ አይጠይቅም፣ አይጠይቅም። ስለዚህ ጋሻ አሰግድ አንደኛ ሃይማኖታቸው ኦርቶዶክስ መሆኑ፣ ሁለተኛ አማራ መሆኑ፣ ከዛም የአማራ elite መሆኑ፣ ከዛም የአማራ ሞትና ግድያ ይብቃ እጋፈጣለሁ ብሎ መግባቱ ይሄ ሁላ ወንጀል ነው። እነ ጃል ሹርቤ ግን አማራን እንዲያጸዱ፣ ኦርቶዶክስን እንዲያጸዱ፣ እንዲዘርፉ፣ እንዲገሉ፣ እንዲያሰድዱ በመንግስት ተመርቀው የገቡ ስለሆነ አሁን ስራቸውን ያገባደዱት መጥተው ሌሎቹ እዛ ቀርተው አቀባበል ነው እየተደረገላቸው ያለው። ስለዚህ እያንዳንዳችሁ ኢትዮጵያውያን ዜጎች በአሁን ሰዓት ሌሎቹም ቢመጡ፣ እነዚህ አሁን የፋኖ አለቆች የሚባሉ ቢመጡ የሚጠብቃቸው የጋሻ አሰግድ ዕጣ ፈንታ ነው። የጋሻ አሰግድ ዕጣ ፈንታ ነው። አማራ ናቸው። በዚህ ላይ የጥንቱ እስልምና ተከታዮች ናቸው፣ ኦርቶዶክስ ናቸው። በዛ ላይ ስርዓቱ ደግሞ የፕሮቴስታንትና የጽንፈኛ የውሃቢ እስላም ስብስብ ነው። እነዚህ ሁሉ ተዳምረው ይሄ ነገር አይመጣም። ቢሆንም ግን እነዚህ አሁን የታሰሩ አማሮችን ነፃ የሚያወጣቸው የአማራ አንድነት፣ የአማራ ፍቅር፣ የአማራ ህብረት ነው። ይሄን ደግሞ እንቅፋት የሆኑትን፣ የአማራ አንድነት እንዳይመጣ ሳንካ የሆኑትን ካህናት፣ መነኮሳት ካላችሁ እስክንድር ነጋን ወይ ወደ አዲስ አበባ እንዲመጣ ወይ ደግሞ ያው አሜሪካ ወዳጇ ነው፣ አሜሪካ ወደ ሚስቱና ልጆቹ እንድትወስዱ አድርጋችሁ ጎንደር፣ ጎጃም፣ ሸዋ፣ ወሎ አንድ ላይ ሆነው ታርቀው አንድ ላይ ሆነው እንዲመጡ መስራት አስፈላጊ ነው እና።